ዩቲዩብ ላይ በርካታ ዩቲዩበሮችን ከሚያማሩ ነገሮች መሃል አንዱ የዶላር ምልክቷ ቢጫ ስትሆንብን ነው።
No! God, please, no!
የዶላር ምልክቷ ቢጫ ሆነች ማለት ad limited ሆኗል ማለት ነው። ይህም ማለት በዛ ቪዲዮ እጅግ እጅግ በጣም ትንሽ ሳንቲም ነው የምንሰራው። አንዳንድ ጊዜም ምንም ሳንቲም ላይሰራ ይችላል ማለት ነው። ስለዚህ በዛሬው ቪዲዮአችን ዩቲዩብ እጅግ በጣም አሪፍ ማሻሻያዎችን አድርጓል። ከነዚህ ማሻሻያዎች መሃል አንዱ ምንድን ነው? የዶላር ምልክቷ ቢጫ የሆነችበትን ትክክለኛ ምክንያት ራሱ ይነግረን ጀምሯል ማለት ነው። ስለዚህ እጅግ በጣም በቀላሉ ያንን ምክንያት በማጥፋት ብቻ ያ ቪዲዮአችን ገንዘብ እንዲሰራ ማድረግ እንችላለን ማለት ነው። ስለዚህ በዛሬው ቪዲዮአችን እንዴት አድርገን ይሄን ነገር መጠቀም እንደምንችል፣ እንደዚሁም ደግሞ ይሄ ችግር ቀድሞ እንዳይፈጠር ምን ምን ነገሮችን መጠንቀቅ እንዳለብን በዚህ ቪዲዮ በዝርዝር አሳያችኋለሁ። ይሄ ቪዲዮ monetize ለሆኑም እንደዚሁም ደግሞ monetize ላልሆኑ ዩቲዩበሮች የሚጠቅም እጅግ በጣም ወሳኝ ቪዲዮ ነው። አሁን ወደ ጉዳያችን እንገባለን። ውድ የቻናላችን ቤተሰቦች፣ screen ላይ እንደምትመለከቱት እንግዲህ የአንድ እህታችን ቻናል ነው ይሄ። እንደምታዩት ሶስት ቪዲዮዎች ለቃለች። ሶስቱም ad suitability problem ወይም ደግሞ የዶላር ምልክቷ ቢጫ በመሆኗ ምክንያት ገንዘብ እየሰራ አይደለም ማለት ነው። ስለዚህ እነዚህን ቪዲዮዎች ዛሬ እንዴት አድርገን ማስለቀቅ እንደምንችል እንደዚሁም ደግሞ አዲሱን ማሻሻያ እናያለን ማለት ነው። በመጀመሪያ እንግዲህ ክቡራን የቻናላችን ቤተሰቦች፣ ይሄ ነገር ሲፈጠር መጀመሪያ ማድረግ ያለባችሁ ነገር ምንድን ነው? Human review ወይም ደግሞ በሰው እንዲገመገም ማድረግ ይኖርባችኋል። እንደዚህ የዶላር ምልክቱን ቢጫ የሚያደርግባችሁ system ኡ ራሱ ነው እንጂ ሰው አይደለም። ስለዚህ system ኡ ተሳስቷል፣ ሰው ይገምግምልኝ ብላችሁ ማመልከት ትችላላችሁ ማለት ነው። ስለዚህ እሱ እንዴት እንደምናደርግ መጀመሪያ እናያለን። ቀጥሎ ደግሞ ስለ ማሻሻያው በደንብ እናወራለን። አሁን እዚህ ጋር እንደምታዩት ለምሳሌ አንደኛው ቪዲዮ ጋር መጥቼ እዚች ጋር እንደምታዩት ad limited ብሏል። እንደምታዩት እዚህ ጋር ደግሞ ad suitability የምትል ቦታ አለች። ይህም ማለት ለማስታወቂያ ምቹ አለመሆኑን እየነገረን ነው የሚገኘው። ስለዚህ እዚች ጋር ስንመጣ እንደምታዩት ad suitability problem እንዳለበት ይነግረናል። ይህም ማለት እንደነዚህ አይነት ቪዲዮዎች ላይ advertiser ኦች ወይም ደግሞ ማስታወቂያ የሚያስነግሩ ድርጅቶች በፍጹም እንደነዚህ አይነት ቪዲዮዎች ላይ ማስታወቂያቸው እንዲሄድ አይፈልጉም ማለት ነው። ስለዚህ እንደተሳሳቱ እኛ በደንብ ማስረዳት ይኖርብናል። ስለዚህ እሱ እንዴት ነው የምናደርገው? እዚች ጋር መታችሁ ad suitability የምትለዋ ጋር አንድ ጊዜ click ካረጋችኋት በኋላ እዚህ ጋር እንደምትመለከቱት request review የምትል ቦታ አለች። እሷን አንድ ጊዜ click ታረጓታላችሁ። እንደምትመለከቱት አሁን እዚህ ጋር ምንድነው የሚለው? Request human review ይላል። ስለዚህ በሰው እንዲገመገምልኝ እየጠየቅን የምንገኝበት ቦታ ነው። ስለዚህ እርግጠኛ ናችሁ ወይ ይሄ ነገር የዩቲዩብን monetization policy አይጥስም ወይ፣ እርግጠኛ ናችሁ ወይ እያለን ነው። ስለዚህ እርግጠኛ ስለሆንን እዚች ጋር መተን check mark ኳን right እናረጋታለን ማለት ነው። እንደምታዩት አሁን select አድርጌዋለሁ። በመቀጠል ምንድነው የምናደርገው? እዚች ጋር እንደምትመለከቷት request review የምትል ቦታ አለች። እሷን አንድ ጊዜ click እናረጋታለን። አሁን ክቡራን የቻናላችን ቤተሰቦች፣ እንደምትመለከቱት በሚገባ ማመልከቻውን አስገብቻለሁ ማለት ነው። ስለዚህ አሁን ዩቲዩብ እየገመገመው ይገኛል ማለት ነው። ስለዚህ እየገመገመው እንደሆነ እንዴት ማወቅ እችላለሁ? እዚች ጋር እንደምታዩት ad suitability ጋር ስንገባ እዚህ ጋር እንደምታዩት under review ይላል። በግምገማ ሂደት ላይ ነው የሚገኘው ማለት ነው። ስለዚህ ከሆነ ሰዓቱ አንዳንድ ጊዜም ከሆነ ቀናቶች በኋላ ውጤቱን እዚህ ጋር ራሱ ያሳያችኋል። እዚህ ጋር እንደምትመለከቱት ad suitability confirmed by review ይላል። እዚህ ጋር ሰዎች ቁጭ ብለው ይሄ ማስታወቂያ እስካሁን ድረስ ምቹ እንዳልሆነ እየነገሩን ይገኛሉ። አሁን በፊት ይሆናል ወይም አይሆንም የሚለውን አንዴ ከነገሩን በኋላ ድጋሚ መጠየቅ አንችልም ነበረ። አሁን ግን እንደምትመለከቱት እዚህ ጋር view feedback የምትል ቦታ ተከፍታለች። ይሄ እጅግ እጅግ በጣም ወሳኝ ነገር ነው ማለት ነው። ምክንያቱም ከዚህ በኋላ ለምትለቋቸው ቪዲዮዎችም ምን አይነት ጥንቃቄዎችን ማድረግ እንዳለባችሁ የምታውቁበት ቦታ ነው ማለት ነው። ስለዚህ እዚች ጋር መጥቼ እንደምታዩት view feedback የምትለዋን click አረጋታለሁ። ውድ የቻናሌ ቤተሰቦች፣ አሁን እጅግ በጣም ወሳኙ ነገር ያለው እዚህ ጋር ነው ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ሰዎች ቁጭ ብለው ተመልክተውት ቪዲዮን already የዩቲዩብን monetization policy እንደሚጥስ አረጋግጠናል። ስለዚህ ለማስታወቂያ ምቹ አይደለም እያለን ያለው ግን ምክንያቱን እዚህ ከታች በደንብ ያብራራልናል ማለት ነው። እዚህ ጋር እንደምትመለከቱት ይሄ ቪዲዮ እንግዲህ ሁለት የዩቲዩብን monetization policy ጥሶ ነው የተገኘው ማለት ነው። የመጀመሪያው እንግዲህ እዚህ ጋር እንደምትመለከቱት harmful acts and unreliable claims ይላል። ስለዚህ ይሄ በአጠቃላይ ምን ማለት ነው? ይሄ ጎጂ የሆኑ ድርጊቶችን የሚያሳይ እንደዚሁም ደግሞ activity ዎችን የሚያሳይና እንደዚሁም የማይታመን አይነት ድርጊቶችን የሚያሳይ ቪዲዮ ስለሆነ ነው ይህንን ቪዲዮ limit ያደረግነው ወይም የገደብነው ነው የሚለው። ይሄ ነገር የተፈጠረበት ቦታ እዚህ ቪዲዮ ላይ ማለት ነው። እዚህ ጋር እንደምታዩት ከ4 ደቂቃ ከ40 ሴከንድ እስከ 10 ደቂቃ ከ11 ሴከንድ ባለው ነው ማለት ነው። ስለዚህ ክቡራን ቻናላችን ቤተሰቦች፣ ይሄ ቦታ ማለት እዚህ ጋር እንደምታዩት ያሳያችኋል በደንብ፣ እዚህ ጋር አይታችሁታል። ነጭ የሆነችዋ ቦታ ጋር እዚች ቦታ ላይ ባለው ድርጊት ላይ ነው ማለት ነው። ስለዚህ እነዚህን ሁለቱን ነገሮች ጥሷል ማለት ነው።
ሁለተኛው ጥሰት ደግሞ የተከናወነ የቱ ጋር ነው? እዚህ ጋር እንደምታዩት controversial issue ይላል። ይህም ማለት በአጠቃላይ ምን ማለት ነው? አከራካሪ ድርጊቶች ወይም ደግሞ አከራካሪ ይዘት ያላቸው ቪዲዮዎች ናቸው ነው የሚለው። ስለዚህ ይሄ ነገር happen ያደረገበት ቦታ እዚህ ጋር እንደምትመለከቱት ደግሞ ከ8ኛው ሴከንድ እስከ 15ኛው ሴከንድ ባለው ሂደት ውስጥ ነው ማለት ነው። በፊት እጅግ በጣም ነበር የምንቸገረው። ትዝ ካላችሁ ችግሩ thumbnail ኡ ነው፣ ቪዲዮ ነው ወይስ ምንድን ነው የሚለውን እጅግ በጣም ነበር የሚያስቸግረው። አሁን እዚህ ቪዲዮ ላይ የተፈጠረው ነገር ቪዲዮን የተመለከተ ነው። ሌላኛው ደግሞ እጅግ በጣም ማወቅ ያለባችሁ ነገር ምንድን ነው? እዚህ ጋር አሁን የተለያዩ አይነት ምክንያቶች ናቸው ያሉት። እዚህ ጋር እንደምታዩት adult content ይላል። ይህም ማለት ትላልቅ ሰዎች ብቻ እንዲያዩት ስለሚመከር ነው ይሄ ቪዲዮ limit የሆነበት ምክንያት ማለት ነው። እንደዚህ እንደዚህ እያለ ይቀጥላል። ሌላኛው ደግሞ እጅግ በጣም ወሳኝ ማወቅ ያለባችሁ ነገር ምንድን ነው? Violence ይላል እዚህ ጋር፣ ወይም አመፅ ወይም ደግሞ ድርጊቶችን የሚያሳይ ወይም ደግሞ ይሄ ከአመፅ ነክ ነገር ጋር የተገናኙ ነገሮች አሉት ብሎ ነው ያመነው። ስለዚህ እዚች ጋር እንደምትመለከቷት violence ላይ ያለው ምንድን ነው reason ኡ? እዚህ ጋር እንደምታዩት thumbnail ነው የሚለው። ስለዚህ thumbnail ኡ ላይ ወይ ድብድብ ይኖራል፣ ወይ ደም ነክ ነገር ይኖራል፣ ወይ ደግሞ viewer ኦችን ወይም ተመልካቾችን የሚረብሽ አይነት ይዘት ያለው ፎቶ አለው ማለት ነው። ስለዚህ እዚህ ጋር thumbnail ኡ ላይ ነው ችግሩ ማለት ነው። ይህም ማለት የጦር መሳሪያ ሊጨምር ይችላል፣ እንደዚሁም አደገኛ ናቸው የተባሉ ነገሮችን ይጨምራል ማለት ነው። ሌላኛው ደግሞ እዚህ ጋር እንደምታዩት inappropriate language ይላል። ይህም ማለት ባጭሩ ማለት ነው አግባብነት የሌለው ቋንቋ ማለት ነው። ለምሳሌ ስድብ ነክ ነገሮች ሊሆኑ ይችላሉ፣ ወይም ደግሞ አጸያፊ ነገሮችን title ላይ ወይም ደግሞ ቪዲዮ ላይ ሲገኝ ማለት ነው። ስለዚህ በዚህ ቪዲዮ ጉዳይ ላይ እዚህ ጋር እንደምታዩት title እና thumbnail ኡ ላይ ነው ይሄ ነገር የተፈጠረው ማለት ነው። ርዕስም thumbnail ኡም ላይ inappropriate የሆነ ወይም ደግሞ አላስፈላጊ ቋንቋ ተጠቅመዋል ማለት ነው ይሄ YouTuber። ስለዚህ ክቡራን ቻናላችን ቤተሰቦች፣ እጅግ በጣም በቀላሉ አሁን በነገርኳችሁ መንገድ የዩቲዩብ ቻናላችሁ ላይ የለቀቃችሁት ቪዲዮ ad suitability ወይም ደግሞ የ monetization ችግር ካለበት በዚህ መንገድ በጣም በቀላሉ ማየት ትችላላችሁ ማለት ነው። ግን ወደ ዋናው ጉዳይ ስገባላችሁ ይሄ ነገር እንዲፈጠር ከሚያደርጉት ወሳኝ ወሳኝ ከሆኑ ነገሮች መሃል አንዱ ምን እንደሆነ ልንገራችሁ። በመጀመሪያ ግን በሞባይላችሁ የምትጠቀሙ ክቡራን የአቡጊዳ ሚዲያ ቤተሰቦች Chrome የተባለችዋን ሶፍትዌር በመክፈት ከላይ እንደምትመለከቷት ሶስቷን ነጠብጣብ በመንካት ወደ desktop site መቀየር ይኖርባችኋል ማለት ነው። ይህንን setting ለማስተካከል እንደምትመለከቱት እዚህ ቪዲዮ መጫኛው stage ላይ ስንደርስ እዚህ ጋር እንደምታዩት monetization የምትል ቦታ አለች። Monetization የምትለውን ቦታ አንድ ጊዜ click ስናረጋት እዚህ ጋር ማስታወቂያው እንድናበራ ይነግረናል። እዚህ ጋር on የምትለዋን ከነካናት በኋላ done ስንለው እንደምትመለከቱት እዚህ ጋር ad suitability የምትል ቦታ አለች። እዚች ጋር ad suitability ጋር ምን ምን ነገሮች እንዳሉ እንመልከት። እዚህ ጋር እንደምትመለከቷቸው inappropriate language የሚል አለ፣ adult content የሚል አለ፣ violence የሚል አለ፣ shocking content ምናምን እያለ ይቀጥላል። ስለዚህ ቪዲዮአችሁን ስትጭኑ ድብድብ ያለበት ከሆነ ወይም ደግሞ ስድብ ነክ ነገሮች ያሏቸው ከሆኑና ቅድም የነገርኳችሁ ዩቲዩብ የሚጠላቸውን ነገሮች የያዘ አይነት ቪዲዮ ከሆነ እዚህ ጋር መታችሁ መምረጥ ይኖርባችኋል ማለት ነው። ለምሳሌ አሁን እዚህ ጋር violence ወይም ድብድብ ያለው ከሆነ እዚህ ጋር ትነኩትና ከፍተኛ ነው ወይስ ዝቅተኛ ነው የሚል range ያስቀምጥላችኋል። ስለዚህ እዚህ ጋር የመጣችሁ በሚገባ እየመረጣችሁ ማስገባት ይኖርባችኋል ማለት ነው። ስለዚህ እንደዚህ አድርጋችሁ ቪዲዮን ከጫናችሁ በፍጹም የዶላር ምልክቷ ቢጫ አትሆንባችሁም ማለት ነው። ስለዚህ በዛሬው ቪዲዮአችን እጅግ በጣም በቀላሉ እንዴት አድርጋችሁ የዶላር ምልክቷን ቢጫ የሆነቿን ማስተካከል እንደምትችሉ፣ እንደዚሁም ደግሞ ቢጫ እንዳይሆንባችሁ ወይም ad suitability problem እንዳይኖርበት በምን አይነት መንገድ መከላከል እንደምትችሉ በግልጽ እንዳስረዳኋችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ነባሮቹም like እና share እናደርገዋለን። በሚቀጥለው ፕሮግራሜ አዲስ ቪዲዮ ይዤላችሁ እስክመጣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቸር ያቆየን።